ችግር ብልሃትን ይወልዳል ይላሉ። ይህም በእውነቱ አስመስክሮታል። አንድ ጊዜ ቻርጅ ተደርጎ ለአንድ ዓመት የሚያገለግል ድምፅ አልባ ጄኔሬተር የፈጠረው ወጣቱ አጃይብ አሰኝቷል። ከወደ ወለጋ እየተሰማው ይህ መረጃ ነው። ፈይሳ ሹማ ይባላል። ተወልዶ ያደገው በቄለም ወለጋ ሲሆን በከተማው ውስጥ በኤሌክትሪክ ጥገና ሙያው ይታወቃል። ይህን የኤሌክትሪክ ጥገና ስራውን የመብራት መጥፋትና መቆራረጥ ግን ብዙውን ጊዜ አስተጓጉሎበታል። በዚህ ተስፋ ያልቆረጠው ወጣት እንዲህ ሲል ተናግሯል። ችግር ብልሃትን ይወልዳል የሚለውን አባባል እኔ ተገበርኩት ሲልም ተደምጧል። ይህ ወጣት ስራውን በተደጋጋሚ ላስተጓጎለበት ችግር መላ መዘየድ እንዳለበት አሰበም። አስቦም ወደ ተግባር ገባም። ሳይቀመጥ በፍጥነት ተግባሩንም እውን አደረገው። ይህም ከብዙ ጥረት በኋላ አንድ ጊዜ ቻርጅ ተደርጎ እስከ አንድ ዓመት ድረስ አገልግሎት መስጠት የሚችል ቴክኖሎጂን እውን አደረገም። ወጣት ፈይሳ በኃይል አማራጭ ዘርፍ አብዮት ይፈጥራል ተብሎ የታመነበት መሳሪያ የፈጠረም ባለቤትም ጭምር ሆነም። ፈይሳ በስራና ክህሎት ሚኒስቴር በሚመራው ልዩ የክረምት ወራት የቴክኖሎጂና የፈጠራ ሀሳቦች መበልጸጊያ መርሃ ግብር ላይ ተሳትፎን ባገኘበት ስልጠናና ሙያዊ ድጋፍ ቴክኖሎጂውን ይበልጥ አዘምኖ መስራት መቻሉ ነው እየተነገረም። ቴክኖሎጂው የመብራት አገልግሎት ከመስጠት ባለፈም ለሞባይል፣ ለቴሌቪዥን፣ ለፍሪጅ እና የየትኛውንም አይነት የኤሌክትሪክ መጠቀሚያዎችን ቻርጅ የሚያደርግ፣ የሚያንቀሳቅስና በገመድና ገመድ አልባ ቴክኖሎጂ መጠቀም እንዲቻል ተደርጎ እንደተሰራም አብራርቷል። አንድ የያዘውን ኃይል ደጋግሞ እያደሰም ወይ በእንግሊዝኛ አፍ recycling ራሱን ቻርጅ ከማድረግ አልፎ ለረጅም ጊዜ ኃይል ማመንጨት የሚችለው ይህ ቴክኖሎጂ በሀገራችን ብቻ ሳይሆን ምናልባት በዓለማችን ላይ በኃይል አማራጭ ዘርፍ አብዮት መፍጠር እንደሚችልም ተስፋ ተጥሎበታል። ከ300 ዋት ጀምሮ እንደ ተጠቃሚው አቅምና ፍላጎት የሚዘጋጀው ይህ ድምፅ አልባ ጄኔሬተር አንድ ጊዜ ቻርጅ ተደርጎ ከአንድ ዓመት በላይ አገልግሎት መስጠት እንደሚችል ነው ወጣቱ ያረጋግጥም። በዚህም ከ2014 ጀምሮ በሀገራችን በቤቱ መብራት የማይጠፋበት ብቸኛ ሰው መሆኑን ተረጋግጧል።